ሰላም ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ሪች ነኝ። ዛሬም አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። የአሜሪካው ቦይንግ ኩባንያ ምን ሲል ነው እስቲ ይቅርታ የጠየቀው? እንዲሁም በዛሬው ዕለት ሙፍቲ ሀጂ ኡመር እድሪስ ባደረጉት ከፍተኛ ጉባኤ ስለ መጅሊስ ያስተላለፉት መልእክት እና ትላንትና በኢትዮጵያ አየር መንገድ የተሳፈሩት 339 ሰዎች ከሞት አፋፍ የዳኑበት ሁኔታና በወንጀል ድርጊት የተገኘ ገንዘብ ወይንም ንብረትን ሕጋዊ አስመስሎ ማቅረብን የተቋቋመው ምክር ቤት ምን ላይ እንዳደረሰ ሁሉንም በዝርዝር አቀርብላችኋለሁ። እስከ ፍጻሜው አብራችሁኝ ሁኑ። ከዛ በፊት ወደ ዝርዝሩ ከመግባቴ ቻናሌን subscribe ያላደረጋችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በመቀጠልም ወደ ዝርዝሩ። የአሜሪካው ቦይንግ ኩባንያ የበላይ ዴኒስ ሙላምባርግ የኢትዮጵያ አየር መንገድ ንብረት በሆነው ቦይንግ 737 ማክስ 8 አውሮፕላን መከስከስ በግሌ ይቅርታ እጠይቃለሁ አሉ። ከ2 ወራት በፊት በተከሰከሰው የበረራ ቁጥር 302 አውሮፕላን አደጋ የ157 ሰዎች ሕይወት መቀጠፍ ይታወቃል። ከዚህ አደጋ 5 ወራት ቀደም ብሎ የኢንዶኔዥያ ላየን ኤር ንብረት የሆነው መሰል አውሮፕላን ወድቆ 189 ሰዎችም እንደሞቱ ቢቢሲ አስታውሷል። ቀደም ሲል ለእነዚህ አደጋዎች በኩባንያ ደረጃ እናዝናለን ያሉት የቦይንግ የበላይ ዴኒስ ሙላምባርግ በግሌ የሟች ቤተሰቦችን ይቅርታ እጠይቃለሁ ማለታቸው ተሰምቷል። አደጋው የገጠመው የኢትዮጵያ አውሮፕላን ዋና አብራሪ አባት ዶክተር ጌታቸው ተሰማ የቦይንግ ዋና ስራ አስፈጻሚውን ይቅርታ የዘገየና የረፈደበት ነው ማለታቸውንም በመረጃው ተጠቅሷል። በአሁኑ ወቅት ማክስ 8 ስሪት አውሮፕላኖች የበረራ አስተማማኝነታቸው እስኪረጋገጥ ከአገልግሎት ውጭ እንደተደረጉ ነው። ወደ ቀጣዩ መረጃ ሳልፍ፣ ትላንትና በኢትዮጵያ አየር መንገድ የተሳፈሩ 339 ሰዎች አላህ ረድቷቸው በፓይለቱ ብቃት ከሞት አደጋ ለጥቂት ተረፉ። ማክሰኞ May 28 2019 ከቀትር በኋላ ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 777 እስከ 300 የበረራ ቁጥር ET 901 ከሌጎስ አየር ማረፊያ የአደጋ ሁኔታ መትረፉም ተሰማ። የቀድሞውን የናይጄሪያ ፕሬዝዳንት ኦባሳንጆን ጨምሮ 339 መንገደኞችንና የበረራ ሰራተኞችን ያሳረፈው አውሮፕላን ንፋስ በቀላቀለ ከባድ ዝናብ የተነሳ ፍጥነት ጨርሶ ሊያቆመው የማያስችለው የመንደርደሪያው ወገብ ላይ ማረፉን እንደገነዘበም ወዲያውኑ ሀሳቡን ቀይሮ ፍጥነት በመጨመር መላ ተሳፋሪዎችን ከአደጋው አፍ ጨልፎ በማውጣት ወደ ሰማይ ይዟቸው ወጣ። ለ20 ደቂቃ አንዣቦም ደግሞ ራሱን አስተካክሎ በማረፉ ሕይወታቸው ታደገ። ወደ ቀጣዩ መረጃ ስገባ መጅሊሳችንን በእግሩ እናቁም ይላል። መጅሊሱ የገጠመውን የገንዘብ ችግር ለመቅረፍ ሙስሊሙ ማህበረሰብ ድጋፍ እንዲያደርግ ጥሪ አቀረበ። በዛሬው ዕለት ሙፍቲ ሀጂ ኡመር እድሪስ በኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ ጋዜጣዊ መግለጫ ሰጥተዋል። የአሊሞች ምክር ቤት ሰብሳቢ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ለጋዜጠኞች በሰጡት መግለጫ ተቋሙ ለሰራተኞች ደሞዝ መክፈል የማይችልበት ደረጃ ላይ ደርሷል ብለዋል። ጊዜያዊ ምክር ቤቱ ተቋሙን ሊረከብ በባንክ አካውንት የተገኘው 1 ሚሊዮን ብር ብቻ መሆኑን ተቀዳሚ ሙፍቲ ሀጂ ኡመር በመግለጫው ላይ ገልጸዋል። አሁን ላይም በወር ለሰራተኛ የሚከፈለውን 3 ሚሊዮን ብር መክፈል እንደማይቻልና ለሰራተኞች የግንቦት ወር ደሞዝም እንዳልተከፈላቸውም አንስተው አስታውቀዋል። የጊዜው ምክር ቤቱን ለመደገፍ የተቋቋሙ የቴክኒክ ቦርድ ሰብሳቢ ሀጂ ከማል ሀሩን የፋይናንስ መምሪያን ባልተከተለ አሰራር ችግሮች መፈጠራቸውንም ገልጸዋል። የተፈጠረው የገንዘብ ችግር እጅግ አሳሳቢ እንደሆነ ያነሱት ሀጂ ኡመር ተቋሙ የተረከበውን ዝቅተኛ ገንዘብ ከግምት ውስጥ በማስገባት የራሱን ቋሚ የገንዘብ ምንጭ እስኪፈጥር ድረስ ባለሀብቶችና ሕዝበ ሙስሊሙ ድጋፍ እንዲያደርጉም ጠይቋል። ተቋሙ የገጠመውን የገንዘብ ችግርንም ለመቅረፍ ይመለከተኛል የሚል ሁሉ ድጋፍን እንዲያደርግም የተለያዩ የባንክ አካውንቶችም ይፋ ሆኗል። ድጋፍ ማድረግ ለሚፈልጉ በኢትዮጵያ ንግድ ባንክ ጦር ኃይሎች ቅርንጫፍ የሂሳብ ቁጥር 1000024736408 እንዲሁም በኦሮሚያ ኢንተርናሽናል ባንክ ሂሳብ ቁጥር 137526 ማስገባት ይችላሉ። ለድርጅቱ ከዝና መራቆት ያለፉት ሁሉም አመራሮች ተጠያቂ ሲሆኑ እያንዳንዱ አካል ምን ሰራ ለሚለው ወደፊት በኦዲት ተጣርቶ በሕግ የሚጠየቁ ይሆናልም ተብሏል። አክለውም እንደ ሙስሊሙ ተወካይነታችን በሀገሪቱ እያየነው ያለነው መፈናቀል፣ ሌሎቹም የሰላም መደፋረሶችን እንዲቆሙ እንጠይቃለን ሲሉ በመግለጫው ላይ አሳውቋል። ሙፍቲ ሀጂ ኡመር እድሪስ መግለጫውን ለመላው ዓለም ሙስሊም እንዲሆኑ ለኢትዮጵያውያን ሙስሊሞች እንኳን ለ1440ኛው የኢዳል ፍጥር በዓል በሰላም አደረሳችሁ በማለት በመልካም ምኞታቸው አጠናቀዋል። ወደ መጨረሻኛው መረጃዬ ሳልፍ በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብን፣ money laundering እና ሽብርተኝነት በገንዘብ መርዳትን financing of terrorism ለመከላከልና ለመቆጣጠር የተቋቋሙ ምክር ቤት ስራውን ጀመረ። ምክር ቤቱ በሰላም ሚኒስቴር ወይዘሮ ሙፍሪሃት ካሚል ሰብሳቢነት የሚመራ ሲሆን የውጭ ጉዳይ ሚኒስቴር፣ የገንዘብ ሚኒስቴር፣ የገቢዎች ሚኒስቴር፣ የማዕድንና ኢነርጂ ሚኒስቴር፣ የከተማ ልማትና ኮንስትራክሽን ሚኒስቴር፣ የንግድና ኢንዱስትሪ ሚኒስቴር፣ የትራንስፖርት ሚኒስቴር፣ ብሔራዊ ባንክ፣ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት፣ የስነ ምግባርና ጸረ ሙስና ኮሚሽንን፣ ሌሎችን ተቋማት በአባልነት ይዟል። ምክር ቤቱ ኢትዮጵያ በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብን እና ሽብርተኝነትን በገንዘብ መርዳትን በመከላከልና በመቆጣጠር ረገድ በተለይ ባለፉት 6 ወራት ያከናወነችው ተግባር አበረታች መሆኑን ገምግሟል። በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀል የወንጀሎች ሁሉ ቁንጮ በመሆኑ ድርጊቱን ለመግታት የሚመለከታቸው አካላት ሁሉ መረባረብ እንደሚጠበቅባቸውም ምክር ቤቱ አስገንዝቧል። ምክር ቤቱ የወንጀል ምንጮች ለማድረቅና ከሀገር የሸሹ ገንዘቦችን ለማስመለስ ትኩረት ሰጥቶ መስራት እንደሚገባም ገልጿል። ከመረጃዎቹ ጋር ሪች ነበርኩኝ። ሰላም ሁኑልኝ።